ራሳችሁን በማስተዋወቅ ለተመልካቾቼ እስኪ ጀምሩላቸው። ኤርሚ ካንተ ጀምር።
እሺ፣ እኔ ኤርሚያስ እባላለሁ፣ ሞዴል ነኝ።
እኔ ሳምራዊት በላይ እባላለሁ። ጥበብ ውስጥ ነው የምሰራው። ዳንሰኛና ተወዛዋዥ ነኝ።
ኤደን እባላለሁ፣ ሞዴል ነኝ።
Okay፣ አሁን ዛሬ በልጅ ቶፊቅ YouTube channel የቀረባችሁበት ምክንያት አንተ ሁለቱ ጓደኞች እንደሆኑ ከተለያዩ ሰዎች ሰምቻለሁ። እንዴት ነው እስኪ ሁለቶቹ ልጆች ያገኘህበትን አጋጣሚ ልታስታውሰን ትችላለህ? ትውውቃችሁም ማለት ነው።
Okay፣ እሷ ጋር የተገናኘሁት ሰርግ ላይ ነው። እንዳጋጣሚ የሆነ ሰርግ ላይ ሄጄ ነበር እና ልክ እንዳየኋት ተመቸችኝ እና ሄጄ አወራኋት ምናምን እንደዛ እንደዛ አይነት ነገር ጀመርን እሷ ጋር። እሷኛዋ ጋር ደግሞ የተዋወቅነው ያው ስራ ቦታዬ መጣ፣ ስራ እየሰራው ነበር እና በዛ ስራ ምክንያት እሷ ጋር ተዋወቅን ማለት ነው።
ከሁለቷ የቷ ናት የፈተነች ለመተዋወቅ ማለት ነው? ወይ ገብቷል?
እውነት ለመናገር በሁለቶቹም በጣም ተፈትኛለሁ። እውነት ለመናገር እና ይሄ ከዚህ ምናምን ብዬ ለማወዳደር እንኳን እንደው ትንሽ ይከብደኛል። ግን እንደው ይበልጥ ፈተነኝ ብዬ የማስበው የእሷኛው ነው። በስራ ምክንያት ስለተዋወቅን የሆነ ለመቀየር ይከብዳል እንትኑ እና የሆነ የተወሰነ ጊዜ ፈጅቶብኝ ነበርና እንደው የእሷ ትንሽ ሰፋ ይላል ብዬ አስባለሁ።
ስለተላመዳችሁ ወደ ፍቅር ለማዞር ትንሽ
አስቸጋሪ ነው ነበር።
ሳምሪስ ከአንቺ ልቀጥልና ኤርሚን በስራ ላይ እንዳላችሁ ብዙ ጊዜ ቆይታችኋል። ስንት ዓመት ስራ ላይ ቆይታችኋል?
ቢያንስ 3 አመት ምናምን ያክል። እንደነገርኩ ጥበብ ውስጥ ነው የምሰራው። በዛውም አጋጣሚ ነው እሱን ያገኘሁት። Modeling ነው ልጁ እና ማለት ብዙ ጊዜ ቆይተናል። ግን እኔ እንደ ማንኛውም እንደ ስራ ባልደረባ ነበር የማየው። የሆነ ሰዓት ላይ በቃ ተቀራርበ ስታወራ ነገሮች እየተቀየሩ ይመጣሉ።
ወደ ፍቅር ይቀየራል ብለሽ አስበሽ ታውቂያለሽ?
በጭራሽ አስቤ አላውቅም። ግን የሆነ ሰዓት ላይ በቃ በደንብ ማውራት ጀመርን፣ መግባባት ይሆናል አይደል? የውስጣችን መነጋገር ጀመርን እኔ እና እሱ ቀስ በቀስ ወደ ፍቅር ውስጥ ገባን።
ኤደን ወደ አንቺ ስመጣ ደግሞ እንዴት ነው ያንቺ የተዋወቃችሁበት ምክንያት? ሰርግ ቤት ነው ብሎናል። ግን እንዴት ነበር አጋጣሚ ታስታውሻለሽ?
ያው እንዳለው ለስራ ነበር ሞዴል I mean ሰርጉ ላይ የመጣው እና እኔ ደግሞ እዛ ሰርግ ላይ ተጠርቼ ያው ዘንጬ ምናምን ነበር የሄድኩት። አይኑ ላይ ገባ፣ ግዴታ ነበር መግባት እና ያው መጣ አወራኝ ምናምን በቃ አብረን ስንዝናና ቆየን። ስልኬን ወሰደው። ከዛ በቃ የተደዋወልን መገናኘት ጀመርን ምናምን ወደ ፍቅር ተቀየረ።
ወደ ጉዳዩ ስገባ ሁለታችሁ አሁን በፍቅር ባንድ ነው የምትኖሩት እሱ ጋር ሳምሪም ኤደን ግን ይሄ ነገር የመጀመሪያ ጊዜ ስትሰሙት ምን ነበር የተሰማችሁ? ኤርሚ ሌላ ጓደኛ እንዳለው ስትሰሚ ሳምሪ ባንቺ በኩል ምን አይነት ስሜት ነበር የነበረው?
ስሜቴ ተጎድቷል፣ ግን እሱን መተው አልችልም። እንደሱ የወደድኩትም ሰው ስላልነበረ እሱን መተው አልቻልኩም። ምናልባት እኔ ለእኔ ቦታ ትለቅልኛለች ብዬ አስቤ ነበረ። ማለት እንዳስረዳዋት በደንብ አስረድቻት ነበር ትረዳኛለች ብዬ፣ ማለት እሷም አልቻለችም።
ኤደንስ አንቺ የተሰማሽ ስሜት በሰዓቱ አሁን አንቺ ጓደኛ አለኝ ብለሽ የነበርሽው ልጅ ሌላ ሰው ላይ cheat እያደረገብሽ ወይም ሌላ ሰው ተደራቢ እንዳለው ስታውቂ ምን ነበር የተሰማሽ?
ያው እንደ ሴት ከፍቶኝ ነበር፣ በጣምም ተናድጄ ነበር። ከልጅቷም ጋር ከሳምሪም ጋር አውርተን ነበር ምናምን ማለት መጀመሪያ አካባቢ ትልቅ ጠብ ውስጥ ነበርን ምናምን።
ሰምቻለሁ። ልታስደበድቢያት እንደነበረ
ያለፈ ነገር ስለሆነ እናውራውና አዎ ማለት ካለመግባባት እኔም በቃ የመናቅ ምን አይነት ስሜት ነው የሚሰማ መጀመሪያ አካባቢ እና ከዛ አንፃር እሷም ደግሞ ደፍራ መጣ እኔን ለማናገር መሞከሯ የክብር ማነስ አይነት ስሜት ነው የተሰማኝ እና እሷም ጋር ያው አንዳንድ አለመግባባቶች ተፈጠሩ። ከዛ ግን ያው በቃ እኔም ለመረጋጋት ሞከርኩ። እሱንም ማጣት ስለማልፈልግ ስለምወደው ያው ፍቅር አይደል ለመረዳት ሞከርኩኝ ማለት ነው።
ኤርሚያችን አሁን ወደ አንተ ስመጣ አንዷን ይዘህ ቅድሚያ የቷን ነበር ያገኘው?
መጀመሪያ
ሰርግ ቤቱ ጋር ነበር ቀድሜ ያገኘኋት እሷን።
ኤደን ነበረች።
እሷ ትቀድማለች።
ግን እንዴት አሰብከው cheat ለማድረግ ወይንም ሌላ ሰው ለመደረብ እንዴት መጣል?
Cheating ብዬ እንኳን ክብሩን ባላሳጣው ደስ ይለኛል። እስከ ተዋደድክ እስከ ተፋቀርክ ድረስ ችግር አለው ብዬ አላስብም። እንደውም ለሌላው ማህበረሰብ ለማያውቀው ይህን እድል እየፈጠር ነው ብዬ የማስበው ብዙ ነገሮችን ያየሁበት አጋጣሚ ስለነበር እድለኛ ሁሉ የሆንኩ ነው የሚመስለኝ እንደኔ።
አሁን አቆላምጠህ ትጠራቸዋለህ ሁለታቸውም ማለት ነው። የሆነ ማቆላመጥ ወይም የሆነ የግል ስም ይኖርሃል ከስማቸው ውጭ የሆነ ተደራቢ ማን ብለህ ነው የምትጠራቸው ሁለታቸው?
ሁለት ስም ነው ሊኖራቸው የሚገባ፣ ግን ያው እንዳጋጣሚው ነው። እኔ ሁለቶቹንም በአንድ ስም ነው የምጠራቸው ነበር። እንደውም በጣም ነበር የሚያስቸግረኝ። አንዷን ጠራው ስል አንደኛው አብረው ነበር የሚመጡብኝና እንደውም ወደዛ moment እንዲሄዱ ሊያስገድደኝ ነበር። የሁለቶቹን አንድነት አምኜ እንድቀበሉ ሊያስገድደኝ እና ስማቸው ፍቅር ብዬ ነው የምጠራው። እንግዲህ ሁለቱ መጥተው ነው የሚጠመጠሙብኝ። ይሄን ይመስል ነበር።
አሁን እነሱ ጋር ከአንድ ቤት ነው የምትኖሩት? ኑሯችሁ እንዴት ነው?
አዎ ያው ማለት እሱና እኔ አብረን ነበር የምንኖረው። ከዛ ያው አመንበት፣ ተነጋገርን፣ ያው ቤት ቀየርና አንድ ላይ ሁላችንም በፍቅር ነው የምንኖረው አይደል?
ነው የኛን ህይወት ማን ያያታል?
ሳምሪ ወደ አንቺ ቀጣይ ጥያቄ ሳመጣ አሁን ይሄ በማህበረሰባችን ውስጥ አልተለመደም። አሁን እናንተ ጋር ያየሁት ማለት ነው። ወደ እናንተም ልመጣ የቻልኩበት ብዙ ሰው አነጋጋሪ ነው። ወደ እነዛ ልጆች ሂደህ ለምን እንደዚህ አታረጋቸውም ብሎኛል። በእርግጥ ኤርሚን እቀርበዋለሁ አውቃለሁ ይሄን ጉዳይ። ግን እስኪ እናንተ አንድ በመሆናችሁ ማህበረሰቡ ምን አይነት ተጽዕኖ ያመጣባችኋል? በእኛ በባህላችን እንደዚህ አንዱ ወንድ ለሁለት ምናምን ስላልተለመደ ምንድን ከማህበረሰቡ በኩል ምን አይነት ተቀባይነት አገኘ?
በእኛ ህይወት ላይ ምንም የሚያገባቸው ነገር የለም፣ አይመለከታቸውም ጭራሽ። ምክንያቱም እኔ የምኖረውን ኑሮ እነሱ አይኖሩልኝም። እኔ እስካፈቀርኩት ድረስ አብረን መኖር እንችላለን። ዋናው ፍቅር ነው። ስለዚህ የሚመለከታቸው ነገር የለም።
ስለዚህ በራስ ህይወት ራሴ ነኝ የምወስነው እንጂ ሌላ ሰው ጣልቃ አይገባም ነው።
አዎ አይገባም በጭራሽ።
ኤርሚ አሁን ከሁለቱ በጣም የምትወደው ማንኛው ነው? በጣም ፍቅር
አሁን የተፈተንኩ ይመስለኛል እውነት ለመናገር ከጅምሩ አካባቢ ነው እንጂ አንድ ሆነን መኖር ከጀመርን በኋላ እንኳን ለይቼ ማየት ይከብደኛል። እና ሁለቱንም ነው የምወዳቸው፣ በጣም እወዳቸዋለሁ።
ክፉ ገጠመኝ ገጠመኝ የምትሉ ጊዜ አለ?
አይጠፋም መቼም ህይወት ላይ ስትኖር ክፉ ገጠመኝ አይጠፋም። ያው ቅድም እንዳነሳችሁ ሄደን የሆነ የሆነ ሰዓት ላይ ጸቦች አይጠፉም ነበር። የሆነ አለመግባባት ይኖራል። መቼም ታውቀዋለህ፣ ያልተለመደ ነገር ነውና እንዲህ ስትኖር ሰው ጋር ያለው ነገር አለ፣ አንተም ጋር ቢሆን እንደዚህ አይነት ኑሮ ስትኖር ያስቸግራል የሆነ የሆነ ነገር እና እነዛ ገጠመኞች አሉ። ምን መሰለህ አንዴ ምን አጋጠመ መሰለህ፣ ሁለቱም በተመሳሳይ ሰዓት ምግብ አብስለው ይመጣሉ። መጀመሪያ አካባቢ ነው እና እኔ አንድ ሆኖ ቢያበስሉ ደስ ይለኝ ነበር፣ ግን እና አንደኛዋ ሌላ ምግብ አንደኛዋ ሌላ ምግብ ያመጡና የኔን ካልጎረስክ የኔን ካልጎረስክ ሌሊቱን ሙሉ ቁጭ ብለን ያደርነው አስታውሳለሁ። ቁጭ ብለን መቼም አይረሳኝም። እና ሁለቱን ለማሳመን ለማባበል በጣም የፈጀብኝ ጊዜ የእውነት ጨንቆኝ ነበር። ማጣቸው ሁሉ ነበር የመሰለኝ።
ይጣላሉ በእንደዚህ አይነት ነገር ያው ከፍተኛ ጸብ ባይሆንም
አይጠፋም እኮ እንዲህ አይነት ነገር ሁሌም
አሁን እንትን ላይ አልጋ ላይ እንዴት ነው? ወደዚህ ስመጣ አይ ስላችሁ በአንድ ነው የምትተኙት ወይንስ የተለያየ class አላችሁ ወይስ normal አንድ አልጋ ነው?
መሀል ላይ አድርገን ነው የምንተኛው። አንድ አልጋ ላይ ነው የምንተኛው። እሱ መሀል ላይ ነው የሚተኛው።
እንደ ሁኔታው ነው። በነገር ላይ
አይ እኔ ብዙ ጊዜ እንደውም ወደ ቤተሰብ እሄዳለሁ። እንደዛም ስለሆነ እንጂ አንድ አልጋ ላይ ነው የምንተኛው።
ስለዚህ ምንም እንትን የለውም።
ምንም እንትን የሚል ነገር የለውም። ከዚህ የባሰውም ነገር አድርገናል። ይሄ ምንም ማለት አይደለም። ኑሮ መድገም ነው።
ግን አሁን በፈረቃ ለማድረግ እያሰብን ነው።
ሌላ idea ጥያቄ
ጥሩ ሀሳብ ነው ያሰብሽ። አልሰማውም ነበር፣ አልሰማውም ነበር።
ጥያቄ የተለያዩ ሱሶች አሉ።
ተጠቃሚ ናችሁ? በሱስ?
የለብንም።
ዘና ማለት ካለብን ቤታችን ነው። መዝናናት ባለብን ልክ እንዝናናለን። ሌላ ለየት ያለ ሱስ እንኳን የለብንም።
ለዛ ነው።
የመዝናናት ሱስ አለብን።
ከሁለታቸው የምጠላባቸው ባህሪ ምንድን ነው? ወይስ ምንድን ሲያደርግ ያናደዋል?
መመለስ የምፈልገው ጥያቄ ነው። በጣም ነው ደስ ያለኝ ስለጠየቃችሁኝ። እና እችኛዋ በጣም አኩራፊ ናት። በጣም ነው የምታኮርፈው እና በጣም ነው የሚያስቸግረኝ ኩርፊያና በጣም ነው የምጠላላት የኩርፊያ ባህሪዋን። በዚህ አጋጣሚ እንድታስተካክል ብትነግሩልኝ ደስ ይለኛል። ወደ እሷኛዋ ስመጣ ደግሞ በጣም ነው የምትጨቃጨቀው። በቃ የሆነ ነገር ይሁን ካለችን በቃ እኔ ካኪ ልብስ መልበስ ፈልጌ በቃ ሱፍ ካለበስክ አትወጣም ካለች አለችም። ያለ ፕሮግራም ሌላ ቦታ ነው የምገኘው።
እኔ እኮ እንዲያምርብህ ስለምፈልግ ነው።
ቢሆን እና ይሄ ባህሪዋን አንዳንዴ የሆነ መተሳሰብ የሚባል ነገር አለ።
የምትወድላቸው?
የምወድላቸው ባህሪ በጣም ነው የሚረዱኝ። በሀዘንም በደስታዬም አብረውኝ ያሉ፣ even if ይሄን ነገር እንኳን አምነው ተቀብለው የመጀመሪያዎቹ ያያቸው ሰዎች እነሱ ናቸው። ምን ያክል ፍቅራችን ጠንካራ እንደሆነ ያሳዩኝ። ሁለት ቀኝ እጅ ነው ያለኝ በነገራችሁ ላይ እና ይሄን ባህሪያቸውን በጣም ነው የምወድላቸው።
እናንተስ ከኤርሚ የምትናደዱበት ወይም የሚያበሳጫችሁ፣ ከኤደን ልጀምርና እስኪ ከኤርሚ የምትጠይ ጸባይ ምንድን ነው የማትወጂው?
ብዙ ነው ያለው። በብዙ ነገር
አንቺ ስም አጥፊ።
ስቀልድ ነው። አርፋጅ ነው፣ ቀጠሮ ላይ ያረፍዳል በጣም። እና እኔ ተዘጋጅቼ ምናምን ወይ የሆነ ቦታ ለመውጣት ከተቀጣጠርን ወይ ቤት እየጠበቅኩት ከሆነ ያረፍዳል እና እኔ ደግሞ በጣም ነው የምናደደው ሲያረፍድ። በዋነኝነት ያው ምንድነው ከመብዛቱ የተነሳ ይሄ ነው ብዬ መናገር አልችልም። እውነት አሳቢ ነው በጣም፣ በቃ በጎ ለኛ በጣም አይደል?
በጣም።
ሳምሪስ አንቺ ከኤርሚ የምትወጂውና የምትጠይለት ጸባይ?
እኔ ከኤርሚ የምጠላው ነገር ቢኖር ማለት ብዙ ጊዜ እኔ ላወራ ይላል፣ ስናወራ የእሱን ስሜት እንዳዳምጥለት ነው ማለት እንድረዳው ነው የሚፈልገው እሱ። ያ
ጥሩ ጥሩ ንግግር።
የምትወጂለት?
እንደዛ ነው፣ ብዙ ጊዜ እንደዛ ነው የሚያደርገው። ስልህ የእሱን ንግግር ማለት የእሱን እንድናዳምጥ ብቻ ነው የሚያደርገው። አንዳንዴ ደግሞ የኛን ስማ እሺ።
የምትወዱለት?
የምወድለት እኔ የሆነ በቃ ያስደስተኛል። የሆነ ባለባበሱ ምናምን ምናምን ደስ ይለኛል። ማለት በራስ መተማመን አለው።
ከፍቅረኛዎች የሰውነት ክፍላቸው ምናቸውን ትወዳለህ? ከዚች ምኗን ትወዳለህ? ከዚች ምኗን ትወዳለህ?
የእግዚአብሔር ስራ አይደል? ሁሉ ነገራቸውን ነው የምወድላቸው። ከእግር ጥፍር እስከ ራስ ፀጉር ድረስ ምናቸውንም አልጠላም። ሁሉ ነገራቸውን ነው የምወደው። ሰውን ከወደድክ እስከ ሙሉ ነገር ነው አይደል? እኔም ያን ነው አምኜ የተቀበልኩት።
ሳምሪስ ከኤርሚ የሰውነት ክፍሉ ምኑን ትወጂለታለሽ?
ሁሉ ነገሩን።
አይ ለየት አድርገሽ፣ በእርግጥ ሙሉ ትወጃለሽ፣ ግን ለየት አድርገሽ የምትወጂው ምን ነው?
ትከሻውን ይሄን አካባቢ በጣም ነው የምወድለት።
ኤደን?
የፀጉር style ኡን በጣም ነው የምወደው።
አሁን ኤርሚን ማለት ነው ምን ያክል ትተማመኑበታላችሁ? አንቺ ሳታውቂ ነው መጀመሪያ የደረበው፣ አንቺም ሳታውቂ ነው። አሁን ሶስተኛ ለመኖሩን እንዴት እርግጠኛ ናችሁ? በምንስ ትተማመናላችሁ?
ማለት ከስራ ውጪ ቀጥታ ወደ ቤቱ ነው የሚመጣው። ማሳለፍ ካለበት ከኛ ጋር ነው ጊዜ የሚያሳልፈው። የእረፍት ሰዓቱን ምናምን ከኛ ጋር ነው የሚያሳልፈው። ፕሮግራም ካለው ጓደኞቹ ይደውሉለታል፣ ይሄዳል ከእነሱ ጋር። ማደር ምናምን ካለ ደግሞ ደውለን እኛ ጓደኞቹ ጋር መሆኑን አለመሆኑን እናረጋግጣለን። ግን ያን ያክል እኛ እንትን አንለውም፣ አናሸማቅቀውም። ምክንያቱም እኔ እንጃ ሁለት ጭራሽ ሁለት ሆነን ይዞን ሶስተኛ መደረብ በጣም shame ነው፣ shame ነው እውነት እኮ።
በምን አቅሜ?
ኤደንስ?
ጭራሽ አስበነው አናውቅም።
አናውቅም፣ አስበን አናውቅም፣ አውርተንም አናውቅም ስለዚህ አይነት ነገር።
ግን እውነት ጭራሽ ታስቦ
አዎ።
ኤርሚስ ምን ሀሳብ አለ በዚህ ላይ?
እኔ ባገኝ ደስ ይለኛል ትላለህ።
እንዴ?
ኧረ ስቀልድ ለጨዋታ ነው። አሁን ራሱ እውነት ለመናገር ፈልጌው ሳይሆን ያው እንደምታውቁት ለየብቻ ነበር ግንኙነት የጀመርኩት።
አልቆልህ
ማህበረሰቡም አይቀበልም፣ እኛም አልለመድነውም፣ አዲስ ስሜት ነው። ግን አንዳንዴ በህይወታችን አንዴ ብቻ የሚመጣ ነገር አለ፣ ድጋሚ መልሶ የማይመጣ ስጦታ እና እንደዛ አድርጌ ነው የማስበው። እኔ በጣም እድለኛ እንደሆንኩ አድርጌ ነው የማስበው እና እሱን ላለማሳለፍ ያው ራሴ ጋር ትንሽ ግብግብ ፈጥሬ ነበር። ሆኖም ግን በመጨረሻ እሷንም እወዳታለሁ፣ እሷንም እወዳታለሁ። አንዳቸው ጋር ብቻ መኖር አልችልም።
እስኪ በዚሁ አጋጣሚ ፍቅርህንም ግለጽላቸው።
ውዴ በጣም ነው የምወድሽ፣ አፈቅርሻለሁ።
እኔም በጣም
የኔ ፍቅር እወድሻለሁ በጣም።
ወይ እኔም ውድድ ነው የማደርገው።
እናንተስ ሁለታችሁም እስኪ ፍቅራችሁን ግለጹለት።
ምን እንግዲህ የኛ ፍቅር የተለየ ነው። በጣም ነው የምወድህ፣ በጣም ነው የማፈቅርህ የኔ ውድ።
የኔ ስለሆንክ በጣም እድለኛ ነኝ። የኔ ፍቅር፣ የኔ ባል፣ እወድሃለሁ፣ አፈቅርሃለሁ።
የተረሳ ጥያቄ በዚሁ አጋጣሚ ማለት ነው። ሁለታችሁም የመጀመሪያችሁ ፍቅረኛችሁ ናችሁ?
እኔ ብዙ ጊዜ በስራዬ እንትን ስለምል ጓደኛ ይዤ አላውቅም። ግን ያሰቡኝ ወንዶችም ነበሩ። እሺ አላልኳቸውም። ማለት እንደሱ ያፈቀርኩት ሰው የለም። መቼም ጥያቄ ይቀርብልሃል፣ ግን የማይስማማ ነገር ስለሚሆን እንደዛ ነው።
ኤደን?
ያው እኔም የመጀመሪያዬ ነው። ብዙ ጊዜ አብረን አሳልፈናል። ብዙ መጥፎ ጊዜዎችን አብረን አሳልፈናል። በጣም የደስታ ጊዜዎችን አሳልፈናል። እና እሱን ነው የማውቀው፣ እሱ ነው ያለኝ።
ኤርሚሳ?
እኔ አውቅ ነበር ከእነሱ በፊት ሰው እውነት ለመናገር ግን ያው ታበላልጣለህ ደረጃ ስላለው መቶ መቶ እነሱ ጋር ሲደርስ በጣም የተለየ ፍጹም የማይገኝ አይነት ደስታና ስሜት ተሰማኝ።
ጥሩ ተባብሮ
እንደው እናውራው ተብሎ ነው እንጂ ከኋላ ሰው ነበር ያልነው። እንደ መጀመሪያ ነው የምቆጥራቸው ሁለቶቹ ነው። ያ ነው ስሜቱ እኔ ጋር ያለው።
ያለፈው ህይወት አልፏል።
አልፏል። አዎ።
በስከ መጨረሻ ምን ማለት ትፈልጋላችሁ ለተመልካቾቻችሁ? ይህን ሲያዩት በጣም የሚገረመው አሉ። ምን ማለት ትፈልጋላችሁ ሁላችሁም? እና መጨረሻ ጥያቄ ላድርግላችሁ።
እኔ ማለት የምፈልገው ያው እነሱንም ይወክላል። በእርግጥ ይቻላል ማለት ነው የምፈልገው። ያው እኛንም እንደምታዩን
በደንብ
አብረን በፍቅር እየኖርን ነው። ማንኛውም ሰው ከተዋደደ እንደዚህ መኖር ይችላል። ስለዚህ ይሄን የምታስቡት ሰው ካላችሁ ማስኬድ ትችላላችሁ፣ አትፍሩ ነው ማለት የምፈልገው።
ኤደን?
ያው ተናግሮታል፣ እሱ እንዳለው ነው። በእንደዚህ አይነት አጋጣሚ የሚፈርስ በጣም አብሮ መሄድ የሚችል ፍቅር ፈርሶ ምናምን እናያለን እና አፍርሶ ከማዘን ከመከፋት አብሮ ማስኬድ እንደሚቻል አይቻለሁ። እኔ በራሴ ህይወት በጣም ደስተኛ ነኝ። አሁን ያኔ የማይሆን ውሳኔ ወስኜ ቢሆን ኖሮ እጎዳ ነበር። ግን ያው እግዚአብሔር የተመሰገነ ይሁን።
እኔ የምለው በቃ እሱ እንዳለው ነው እኔ የምለው። ማለት ይቻላል፣ ፍቅር ካለ ማንኛውም ነገር መሆን ይችላል። ያኔ ከእሷ ጋር ግንኙነት እንዳለው ባውቅ ኑሮ መፍታት እችል ነበር። ግን ከልቤ ያፈቀርኩት እሱን ነው። በቃ ተስማምተን እሷንም አነጋግሬያታለሁ፣ በስርዓት ሂጄ ነው ያወራኋት ምናምን። በቃ ስለተግባባን ደስ ብሎን ይሄን ህይወት እየኖርን ነው።
በስተ መጨረሻም እዚህ ፕሮግራም ላይ እንድንቀርብ ላረገን ልጅ ቶፊቅ በጣም ነው የምናመሰግን። ያው እንግዲህ መታደል አይደል? እኔም ይዤ ልግባ።